ነገር ልንገራችሁ፣ አንድ ሰው ሰው በመሆኑ ብቻ ታከብሩታላችሁ። አብርሽና ሩታ ብለን ስናደንቅ ፖለቲከኛ አይደሉም፣ ሃይማኖትን የሚነኩ አይደሉም፣ ዘርን የሚነኩ አይደሉም። ብዙ ነገራቸው ከማንኛውም የጸዳ YouTuber ኦች ስለሆኑ እንዳድጉ ወጣቶች ናቸው፣ ሰርተው እንዲጠቀሙ ብዙ ነገሮችን አድርገናል። ማለት ማንኛቸውም ወጣቶች ብር ፍለጋ በሊቢያ ይሄዳሉ፣ በባህር ይሄዳሉ፣ ብዙ ቦታ እየሄዱ እየወደቁ እየቀሩ ነው። እና የኢትዮጵያ YouTuber ኦች እንደዚህ በቃ የትም ስራ አጥ ስለሆኑ ሀገራቸው ላይ ስራ ሰርተው እንደዚህ ኢትዮጵያኖች በቃ YouTube እንዴት እንደሆነ አጠቃቀም እያስተማሩ ነው ያሉት። እና ብዙ YouTube ምን ነው ብለን የሚገርመን ብዙሃኖቻችን ስለ YouTube ምንነት አናውቅም። እና ያን ነገር ጫና እንዲፈጥሩ የመዳም ቅመሞች ተስማምተን ነው እያሳደግናቸው ያለው ነው። እና እንደዛ አብርሽ ሩታ ስንል ብዙዎቻቸው እኛን ዝቅ ለማድረግ የምትሞክሯላችሁ። እና እኛ ፍቅር ያሸንፋል፣ ኢትዮጵያዊ ነን። በቃ ኢትዮጵያዊ ፍቅር ያሸንፋል፣ አለቀ። ሌላ ትርጉም ምንም እንዳትሰጡን። እኔ ጠብ አልወድም፣ ነገር አልወድም። በጣም ሰላማዊ ሰው ነኝ። እዚህ ሚዲያ ላይ ክፉ ተናግሬ ማለፍ የምፈልገው ነገር የለም። በቃ ስራዬን እሰራለሁ መዳም ቤት በስራ በትርፍ ሰዓቴ አብርሽ ሩታን በቃ ባሽከረክረው ዩቱባቸውን ያድጋል። ምን ሰርተው ነው ልጆች ብለው እንደዋቸው ነው እንጂ ሌላ ትርጉም እንሰጠው አይደለም። እና አንዳንድ ሰዎች ደግሞ ለሰው ልጅ ለማጣላት ብላችሁ ደፋ ቀና ትላላችሁ። እኔ አንድን ሰው ከጠላሁት ባጠገቡ አልሄድም፣ ስሙን አልጠራም፣ ምንም ምንም ይስራ አልከታተለውም፣ አይመለከተኝማ። ስለዚህ ብዙዎቻችሁ ሰውን ለማጣላት ብቻ ኮርጃችሁ ወስዳችሁ የምታጣሉ ሰዎች እናንተ ጠቅማችሁ ምንድን ነው? ህይወታችሁስ ምንድን ነው? አላማችሁስ ምንድን ነው? እስቲ ራሳችሁን ፈትሹት። ምን እያደረግን ነው? ነገ እንሞታለን አንሞትም ብለው እስቲ እናንተ ሲፈትሹ መጀመሪያ like አድርጉ፣ comment ጻፉ። አብርሽና ሩታ የሚዲያ ድምቀት ናቸው። ምንም ወረደ ምንም፣ ነገ ደግሞ ሩታዬ ቤተሰቦቿን surprise ታደርጋቸዋለች። የአባጣ ይፈንዳ፣ ምንም አታመጡም። አዎ እኛ የኢትዮጵያ ወጣቶች እንዳድጉ ነው ልፋታችን፣ ለማባላትና ለመጣላት አይደለም። እኛ ሰምታችኋል። ማንኛችሁም YouTuber ኦች ክፈቱ፣ እናሳድጋችኋለን። ቅመሞች የዋህ ነን። በቃ ሌላ ነገር ከኛ ምንም አይጠበቅም። YouTube ማሽከርከር ገብቶ እንዳይላቸው ህዝቡ ማለት ነው። አለቀ። ነገር አትብሉ፣ ምግብ ብሉ፣ ራሳችሁን ተንከባከቡ። ሰላም ግሪስ family ዎች እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። እንዴት ናችሁ? ክርስቲያን ወገኖችም ሰላም ሰላም ብያለሁ። ባላችሁበት ፈጣሪ ይጠብቃችሁ። ሁላችንን የሚያሳባችንን ሞልቶልን በሀገራችን መልሰን ያደርገን። እንግዲህ እኔ በሞል ላይ ፈታ እያልኩኝ ሩታዬ እንግዲህ በራሷ ቻናል ዘና ፈታ ብላ ትመጣለች ብዬ ተስፋ አደርጋለሁ። ማታ በተለቀቀው ቪዲዮ ያው እሷ ብትኖር እዛ ውስጥ በጣም ደስ ይለኝ ነበረ። ጋሽዬ surprise ሲደረጉ ሩታ ኖራ ቢሆን ደስ ይል ነበር። ነገሩ ለምን ብትሉ ይሄ ሁሉ ውጤት፣ ይሄ ሁሉ ደስታ፣ ይሄ ሁሉ ማንነት የተቀየረው በሩታዬ ነው። ሩታ ከመጣይ በኋላ ነው። እና ይሄን ስንል ብዙዎቻችሁን የሆነ ነገር ሊሰማችሁ ይችላል። ነገር ግን እኛ እንደዛ አይደለም። እንደ ቤተሰብ እንደ ባለቤቱ ብዙ መስዋዕት የከፈለችለት ሩታ ናትና ለአብርሽ ማለት ነው። ከጎን ሁና እንደዚህ መስዋዕት የከፈለች ሴት ሚዲያ ላይ እሷ ናት ከማንኛውም ሴት በላይ እና ኖራ ቢሆን በጣም ደስ ይል ነበረ። እሷም እንግዲህ አሁን በቅርብ ቀን እንደዚሁ surprise ቤተሰቦቿን እንደምታረግ ተስፋ እናደርጋለን። ይሄ የሁላችንም ምኞት ነው። የሰው ልጅ ከሰራ የትም ይደርሳል። የትም ማለት ይሄ ሁሉ ልፋታችን ለመስራት ለመቀየር ትልቅ ቦታ ለመድረስ ነው። ማናችንም በቃ ትልቅ ቦታ ደርሰን ለመታየት ነው እና የእሷን ቤተሰቦች ይፈልጋሉ መቀየር፣ መስራት፣ በራሷ እንድትቆም ይፈልጋሉ ማንኛውም ቤተሰብ። እና አብርሽ አባቱን እንዳስደሰተ እሷን ቤተሰቦቿን ብታስደስት እንደኔ እንደ ተመልካች ደስ ይለኛል። ማለት ነገሩን ትተው ወደኋላ እሷ ደካማ ናት፣ በአሁን ሰዓት እርጉዝ ናት፣ ሌላ ጫና ውስጥ እንድትገባ አልፈልግም። ማለት እሷም ቤተሰቧ እንደዚሁ አስደስታ ፍቅራቸውም ትዳራቸውም ያምራል። ማለት እሱ የራሱ ቤተሰቦች ሲያስደስት እሷም እንድታስደስት እፈልጋለሁ እኔ ለራሴ በእውነት ማለት እንደ ራስ ነው የሚታየው። አንድን ቤተሰብ እንደ ራሳችሁ ቤተሰብ መቁጠር አለባችሁ family። እና አብርሽ ፈጥኗል surprise ለማድረግ ነገር ግን ቢሆንም ግን ነገ እሷም እንደዛው በቃ surprise አለ አይደለ ግዴታ ነው ማለት የሰው ልጅ ሰርቶ ሲያሳይ ደስ ስለሚል ብዙ ጫና ይበዛባታል። እሷ አሁን ብዙ ነገሮች ነው እንዲያው ፋፊ ተይ እንደዛ አትበይ የምትሉም ልትኖሩ ትችላላችሁ። አይቻልም። መስዋዕት ከፍላለች። በጣም ተዘግዝቃለች። ቤተሰቧ ተሰድቧል። ጋሽዬ ተሰድበዋል። እናትና አባቷ ተዘግዝቀዋል። ስለዚህ ግዴታ ነው እንደ ማንኛውም ሰው ግዴታ ነው መቀየር አለባት። በቃ ማሳየት አለባት። አሁን እሷ አባቱን surprise አድርጎ የለ እሷን ቤተሰቧን surprise ማድረግ አለባት ማለት ነው። ይሄ እንደ ማንኛውም አስተሳሰብ የሁላችሁም ነው ብዬ አስባለሁ። እንግዲህ አንዳንድ መናጤዎች ካልሆናችሁ በቀር ራስ ወዳዶች የምትቃወሟላችሁ ብዬ አላስብም። ልክ ነኝ። እና በራሷ ቪዲዮ በራሷ ቻናል እንደምትለቅልን ተስፋ እናደርጋለን። ግን ወንድሜ ብላ ያመጣቻቸው ልጆች ባይመጡ እኔ ደስ ይለኛል በእውነት። እኔ እንደሚያወት ቪዲዮ የነኳ አውቃለሁ። እነ ሀልሜ እነ ሁሉም ዩቱበሮች እንደሚመለከቱ ተስፋ አደርጋለሁኝ። ያረጋሉ ያሉ እና በቅርብ ቀን እናትና አባቷን surprise ታደርጋለች። ጀግናዋ ንግስቷ ሜዳው ድምቀት ሩታዬ ማለት ነው። ታያላችሁ። ጠብቁ ጠብቁ፣ surprise ጠብቁ፣ ባጭር ቀን ማለት ነው። እና ማንኛውም ሰው ሰርተን ትልቅ ቦታ ለመድረስ እንደዚህ የምንለፋው እና ሰው ሀገርም የምንሰደደው ለለውጥ ስለሆነ ድረስ እነሱ በለውጥ ጎዳና ላይ ዘና ፈታ እያሉ ነው ማለት ነው። ስለዚህ ብዙዎቻችን እንሰዳደባለን ምናምን፣ አንቺ ምን አገባሽ፣ አንቺ ምን አገባህ፣ አይመለከታችሁም። እናንተ ለራሱ comment የምትጽፉ ሰዎች በእውነት ማንም ሰው አይመለከተውም ስለሰው። እኛውን ጋሽዬን ስንት ነው ያለ፣ እኔ ራሱ ተችቻቸዋል። ለምን ድራማ ይገባሉ? እኔ እውነተኛ ታሪክ ነው ብዬ ነው የምሰራው እስከዛሬ፣ ድራማ አይደለም ጋሽዬ አይገቡም ድራማ ከሆነ እያልኩ ነበር። ነገር ግን አሁን ዛሬ ላይ ውጤታማ ውጤት የልፋት ውጤት ነው ብሎ አብርሽ ሲናገር እሱን በማሳደጋቸው ነው ዩቱብ ላይ በለፉት ነው ብዬ አይምሮዬን ጠይቀዋለሁ። እኔ ሀቂቃ ነው የምናገረው። እኔ በውስጥ ማማት ምናምን አልፈልግም። ምንድን ነው የለፉት? አዎ ዩቱብ ላይ በጣም ተዘግዝቀዋል፣ ተሰርበዋል፣ ተረግጠዋል። አለስማቸው ስም ተሰጥቷቸዋል። እነሱ ስራ እየሰሩ ነው፣ እኛ ግን ብዙ ስም ሰጥተናቸዋል። የዛ ውጤት አዎ ትክክል ነው። አብርሽ በጣም በጣም ተሰድበዋል ጋሽዬ። እንኳን ቤት አይደለም አየር ቢገዛላቸው እንደ ሀቅ ከሆነ እንደነሱ የተሰደበ ሰው የለም ሚዲያ ላይ። አብርሽ ከነ ቤተሰቡ ተረግጧል። ሩታና አብርሽ አውዙ ቢላ። የሩታ እናትና አባት በማይመለከታቸው ምንም ጥቅም ለማያገኙ በጣም ነው የተሰደቡት። በእውነት ጋሽዬ እንኳ እሺ ደግ እየሰሩ እየተወኑ ነው። ብዙውን ያስደስታሉ፣ ብዙውን ቢያስከፉ ብዙ ያስደስታሉ። ጀግና አባት ነው እያሉን ማለት ነው። ነገር ግን የሩታ እናትና አባት መጥተው ተናግረው የማያውቁ አንድ ቀን እናት ተናገረ በማለት እንጂ ወይት እናውቃቸዋለን። በጣም ተረገጡ፣ ተሰደቡ። ግን ይገባቸዋል፣ ሽልማት ይገባቸዋል። በዛ ምክንያት ማለት ነው። Like አርጉ፣ subscribe አርጉ። በጣም ነው የምወዳችሁ፣ በጣም አከብራችሁ family ዎቼ። አዎ እኔ ተሰማኝን የመናገር መብት አለ። ዩቱቤ ነው፣ ያልፈለገ ሰው መውጣት ይችላል። አለቀ። ይሄ የራሴ የተሰማኝን ነው። እንደ ሴት ልጅ surprise ማድረግ አለባት ቤተሰቧን። በጣም ተረግጣለች፣ ያሰድባለች፣ ያስረግጣለች፣ ብዙ ሰው አሳድጋለች ማለት ነው። የእሷ ቤተሰቦች በጣም ብዙ ነገር ያስፈልጋቸዋል። በጣም ብዙ ነገር፣ በጣም በጣም ነው የተሰደበችው። በጣም ነው የተዋረደችው። ሰው ፍቅር ማቅረብ እና ጥሩ ትዳር መመኘት እኮ አያሰድብም። የእኛ ሰው ግን ክፋቱን በጣም ነው ያዋጣባት ሩታ ላይ። እና አይፋፊን እንግዲህ like አርጓት፣ እውነት like አርጓት። እንደው ምን ችግር አለ? እናታችሁ አይደለሁ? አሳድጉኝ። ሲኔም ገፍተር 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 አድርጉኝና አሳድጉኝ። አዎ አሮጊት ትለኛላችሁ፣ መድሬሽ ምናምን ማትለኝ የላችሁ፣ መብታችሁ ነው። የፈለጋችሁትን ጻፉ። እኔ በሙዴ ዘና ፈታ የምል ሴት ነኝ። ጣጣ የለብኝም እና የሩታ ማድነቂ ስለሆንኩኝ ቀሽት ነኝ በእውነት። ራሴንማ ዝቅ አላደርግም ለማን ብዬ። አዎ የልጆች እናት ነኝ። ነገር ግን ለራሴ በጣም ዋጋ የምከፍል ሴት ነኝ። ራሴን ዝቅ አድርጎ ማየት አልፈልግም። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻው ወዳችኋለሁ። ባረፍ በምርጥ ቪዲዮ ሩታዬ ዛሬ ቢያንስ ከነዛ ከመናጢ ወንድሞቿ እንኳን እንዳትመጣብን፣ ከስዋሂቦቿ ልበል ወንድሞቿ፣ እውነት ብቻዋን ዛሬ ፈታ ብላ በቃ መልስ ብትሰጠን ደስ ይለናል። በእውነት አለሁኝ ደህና ነኝ ብላ ራሷን ፈታ እያደረገኝ ብትመጣ እንደዚህ በቃ ፈታ በእውነት እስኪ ጊዜ ስጡ ለራሳችሁ፣ እስኪ ለራሳችሁ ጊዜ ስጡ። ፋፊ ለልጆቿም ጊዜ ሰጥታ ለራሷም ጊዜ የምትሰጥ ሴት ናት። ብትሰርቧት ምንም የማይመስላት ማለት ነው። ፋፊ ወለየዋ ምንም አታሸማቋትም። እና እባካችሁ ጥሩ ጥሩ comment ጻፉ። እንደገና እንደ ህፃን ልጅ እንደሆን ማለት ነው። አታስረጁኝ አሮጊት ብላችሁ ደግሞ አታስረጁኝ ባካችሁ። Like አርጉ፣ subscribe አርጉ። በሌላ በምርጥ ቪዲዮ እንመጣለን። ሰላም አለይኩም ወረህመቱላሂ ወበረካቱ።